ከመንግስት ጋር ለወራት ውዝግብ ውስጥ የቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተቃውሞ ሰልፍ ጠራች። ይህ በእንዲህ እንዳለ ራሱን የትግራይ ሲኖዶስ እያለ የሚጠራው አካል የቤተ ክህነቱን ማዕከል መቀሌ እንዲሆን መወሰኑን ዛሬ ይፋ አድርጓል። የአውሮፓ ህብረት ከዓመት በኋላ የጠቅላይ ሚኒስትር አብይ አህመድ አስተዳደርን አድንቋል። የህብረቱ ተወካዮች የፌዴራሉ መንግስት አስመልክቶ የተናገሩትን እንነግራችኋለን። በመንግስት የተገደሉ ልጆቻችን አስከሬን እንዳናገኝ ሆነናል ሲሉ በኦሮሚያ ክልል ያሉ እናቶች ተናገሩም። ተጎጂ ቤተሰቦች የመንግስት የጸጥታ ኃይሎች ለፍትህ ሳያቀርቡ ልጆቻቸውን እንደገደሉባቸው አብራርተዋል። ከጠፋ ስድስተኛ ቀኑን ያስቆጠረው ጋዜጠኛ ጎበዜ ሲሳይ እንዲፈታም ባልደራስ ጠየቀም። ከሳምንታት በፊት ወደ አሜሪካ ያመራው የድርጅቱ መሪ እስክንድር ነጋም በዋሽንግተን በሰጠው መግለጫ ፋኖን ዓለም እንዲያውቀው ጥራለሁ ብሏል። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉም። መረጃዎቻችን በፍጥነት እንዲደርሷችሁ የደወል ምልክቱን ይጫኑ። ወደ ዝርዝር ወሬዎቹ አለፍን። የመንግስት የጸጥታ ኃይሎች የገደሏቸው ልጆቻቸውን አስከሬን እንዳንወስድ ከልክለውናል ላሉ የኦሮሚያ እናቶች። የመንግስት የጸጥታ ኃይሎች ምንም የማያውቁ ሰላማዊ ሰዎችን ይዘው ሕግ ፊት ከመቅረባቸው በፊት እየገደሉ መሆናቸው ተጠቆመም። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳም በዚህ ሳምንት መጀመሪያ ላይ የመንግስት የጸጥታ ኃይሎች በርካታ ሰዎችን መግደላቸውንና ቤተሰቦች አስከሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ለቢቢሲ ተናገሩም። ነዋሪዎች እንደሚሉት ማክሰኞ ሚያዝያ 25 ቀን 2014 ዓ.ም በወረ ጃርሶ ወረዳ አዋሮ ጎልጄ ቀበሌ በዳዳ ገብርኤል ተብሎ በሚጠራ ስፍራም 18 ሰዎች ተገድለዋል። የወረ ጃርሶ ወረዳ ኮሚኒኬሽን ጽሕፈት ቤት ግድያ ከመፈጸሙ አንድ ቀን ቀደም ብሎ በቁጥጥር ስር የዋሉ 18 የኦነግ ሸኔ አባላት ብሎ በፌስቡክ ገጹ ይህንን ምስል አጋርቶት እንደነበር ቢቢሲ በዘገባው የጠቀሰ ሲሆን የቤተሰብ አባላት ከተገደሉበት መካከል ሁለቱ በዚህ ምስል ላይ እንደሚታዩ ለቢቢሲ ገልጿል። የወረዳው አስተዳዳሪ በበኩላቸው የተገደሉ ሰዎች ቁጥር ከ15 ያነሰናም ከጠላት ጋር የነበሩ ናቸው ብሏል። የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ስለ ክስተቱ የሚያውቁት ነገር እንደሌለ ለቢቢሲ ገልጿል። ልጃቸው በጸጥታ ኃይሎች እንደተገደለባቸው የሚናገሩት አንድ አባት ሰኞ ጠዋት በግምት 12 ሰዓት ከሩብ ላይ ከልጃቸው ጋር ከብቶች አሰማርተው ባሉበት ሁኔታም ኑ ብለው እንደጠሯቸውና ልጃቸውን ትክክለኛ ሸኔ አሁን አገኘም ብለው እጁን ወደ ኋላ አስረው እንደወሰዱት ገልጸው በበነጋታው ልጃቸውን ለመጠየቅ ልብስና ምግብ ይዘው ቢሄዱም እንዳላገኙትና ወደ ጸበል የሚሄዱ ሰዎች ልጃቸውን ጨምሮ 11 ሰዎች ንጋት ላይ ሕግ ፊት ሳያቀርቡ ፍርድ ሳያገኙ መገደላቸው እንደነገሯቸው ለቢቢሲ ተናግሯል። ልጃቸው ምንም አይነት ከሸኔ ጋር ግንኙነት እንዳልነበረው መግለጻቸውን እንዲሁም በተመሳሳይ ሌሎች ዘመዶቻቸው የተገደሉባቸው እንዳሉ ቢቢሲ በዘገባው አስፍሯል። ባልደራስ የታሰሩ አባላቱና ጋዜጠኛ ጎበዜ ሲሳይ እንዲፈቱ ጠየቀም። ፓርቲው በዋሽንግተን ዲሲ የኢትዮጵያ ኤምባሲ በር ላይ ጋዜጣዊ መግለጫ ሰጥቷል። ባልደራስ ለእውነተኛና ለዲሞክራሲ ፓርቲ ትላንት ሐሙስ ሚያዝያ 27 ቀን 2014 ዓ.ም በሰሜን አሜሪካ ዋሽንግተን ዲሲ የኢትዮጵያ ኤምባሲ በር ላይ በወቅታዊና ሌሎች ሀገራዊ ጉዳዮች ላይ አተኩሮ ለመገናኛ ብዙሃን መግለጫ ሰጥቷል። መግለጫውን የሰጡት ፕሬዝዳንት እስክንድር ነጋም፣ በሰሜን አሜሪካ የባልደራስ ድጋፍ ማህበር ሰብሳቢ አቶ ሙሉጌታ አያሌውና አቶ ኤርሚያስ ሺበሺ ናቸው። በአካባቢው የሚኖሩ ጋዜጠኞች በአካል የታደሙ ሲሆን በኢትዮጵያ ያሉት ደግሞ በዙም የመገናኛ ዘዴ በቀጥታ ተሳትፏል። በዚህ መግለጫም በአዲስ አበባ በግፍ የታሰሩ አባላቱናም ሌሎችም እንዲፈቱ ባልደራስ ጠይቋል። ጋዜጠኛ ጎበዜ ሲሳይ እንዲፈታም አሳስቧል። በተጨማሪም በጦር ግንባር ሀገር እየጠበቀ ያለውን ፋኖ ተውት፣ ህወሓት ጥቃት ከከፈተ ፋኖ ያስፈልጋል ብሏል። የአመራር አባላቱም ህወሓት ኢትዮጵያን ለማፍረስ በተነሳበት ጊዜ ፋኖ ሀገር ያዳነም አሁንም ኢትዮጵያን እየጠበቀ ያለ አርበኛ መሆኑንም ዘርዝሯል። ዓለም አቀፉ ማህበረሰብ ይህንን እንዲረዳ እንደሚሰሩም የባልደራስ አመራሮች በመግለጫቸው አስረድቷል። በሰሜን አሜሪካ የሚገኘው የባልደራስ ድጋፍ ሰጪ ማህበር የኢትዮጵያን አንገብጋቢ ፖለቲካዊ ችግሮች ዘርዝሮ አስቸኳይ ምላሽ እንዲሰጥ ዋሽንግተን ዲሲ ለሚገኘው የኢትዮጵያ ኤምባሲ ደብዳቤ አስገብቷል። አዲሱን ዙር የግፍ እስር፣ የፖለቲካዊ ሽፋን የተሰጠውን የሃይማኖት ግጭትናም የሰሜኑን ጦርነት በዚሁ ደብዳቤ አካቷል። ፓርቲው ሀገራዊ ድርጅት ለመሆን የሚያደርገውን እንቅስቃሴ መቀጠሉም በመግለጫው ተነግሯል። በእነ ብፁዕ አባ ኢሳያስ የሚመራውና ራሱን የትግራይ ሲኖዶስ እያለ የሚጠራው ቡድን የትግራይ ጠቅላይ ቤተ ክህነት ዋና ጽሕፈት ቤት መንበረ ሰላማ ከሳቴ ብርሃን በሚል መቀመጫው መቀሌ በማድረግ እንዲሰራ ወሰንም። በእነ ብፁዕ አባ ኢሳያስ የሚመራው ይህ ቡድን የትግራይ ጠቅላይ ቤተ ክህነት ዋና ጽሕፈት ቤት መንበረ ሰላማ ከሳቴ ብርሃን በሚል መቀመጫው መቀሌ እንደሚያደርግ ዛሬ አስታውቋል። ባለፉት 2 ቀናት በትግራይ የሚገኙ ሊቃነ ጳጳሳት የትግራይ ቤተ ክህነት ምስረታ ለማካሄድ የቅድመ ዝግጅት ስብሰባ ያደረጉ ሲሆን ዛሬ በድምፀ ወያኔ ቴሌቪዥን የቤተ ክህነቱን መቀመጫ አስመልክተው መግለጫ ሰጥቷል። በብፁዕ አባ ኢሳያስ፣ በብፁዕ አባ መርሃ ክርስቶስና በብፁዕ አባ ጴጥሮስ እንደሚመራ የተነገረለት ይኸው ስብስብ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕገ ቤተ ክርስቲያን ባፈነገጠ መልኩ የትግራይ ቤተ ክህነት ለማቋቋም መመሪያና ደንቦችን በማየት ስብሰባውን ሲያካሂድ መቆየቱን ገልጿል። በመቀሌ ከተማ መቀመጫውን ይሆናል ተብሎ የተነገረለት ቤተ ክህነቱ መንበረ ሰላማ ከሳቴ ብርሃን ተብሎ እንዲጠራ መወሰኑ ታውቋል። እንደ አደራጆቹ እንቅስቃሴ ከሆነ በቅርቡ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተገንጥሎ የራሱን ሲኖዶስ እንደሚያቋቁም ይጠበቃል ሲል መግለጹን ነው ዘገባው ያካተተው። ከጉዳዩ ጋር ተያይዞ የቅዱስ ሲኖዶስ ጽሕፈት ቤትም ሆነም የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ያሉት ነገር የለም። የሃዲያና ስልጤ ሀገረ ስብከት ጽሕፈት ቤት ሰላማዊ ሰልፍ መጥራቱን አስታወቀም። የሃዲያና ስልጤ ሀገረ ስብከት ጽሕፈት ቤት በቅርቡ ቤተ ክርስቲያናት ወደ ተቃጠሉበት ወደ ስልጤ ዞን ገብቶ የጉዳቱን መጠን ለማየትም ሆነ ምዕመናንን ለማጽናናት ስላልተፈቀደለት ነው መላው ዓለም የችግሩን ሁኔታ እንዲረዳ ሰላማዊ ሰልፍ መጥራቱን ያስታወቀው። የሃዲያና ስልጤ ሀገረ ስብከት ጽሕፈት ቤት በዛሬው ዕለት በ28 2014 ዓ.ም ለሆሳዕና ከተማ አስተዳደር ጽሕፈት ቤት በጻፈው ደብዳቤ ግንቦት 2 2014 ዓ.ም ከጠዋቱ 2 ሰዓት ጀምሮ ከሀገረ ስብከቱ ጽሕፈት ቤት መነሻውን ያደረገም ሰላማዊ ሰልፍ እንደሚያደርግ አስታውቋል። የሃዲያና ስልጤ ሀገረ ስብከት እንደገለጸው ወደ ስልጤ ዞን ገብቶ የጉዳቱን መጠን ለማየትም ሆነ ምዕመናኑን ለማጽናናት ፈቃድ ባለማግኘቱ መላው ዓለም ችግሩን እንዲረዳ ለማድረግ ሰላማዊ ሰልፍ እንደጠራ ገልጿል። በሀዲያና ስልጤ ሀገረ ስብከት በስልጤ ዞን ከቀናት በፊት አራት አብያተ ክርስቲያናት በአክራሪ ጽንፈኛ ሙስሊሞች መቃጠላቸው ይታወሳል። በተያዘው ሳምንት 16 የሰብአዊ እርዳታ የጫኑ ተሽከርካሪዎች መቀሌ መግባታቸውን የዓለም ምግብ ፕሮግራም ገለጸም። የዓለም ምግብ ፕሮግራም በኢትዮጵያ በትዊተር ገጹ ባሰፈረው መረጃም ሌሎች ተጨማሪ 64 ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆናቸውንም አመልክቷል። ይህም የፈረንጆቹ 2022 ከገባ ጊዜ አንስቶ ስድስተኛው ዙር የእርዳታ ማጓጓዝ እንደሆነም አመልክቷል። የዓለም ምግብ ፕሮግራም እንደ አውሮፓውያን አቆጣጠር 2022 ሚያዝያ ወር በሽራሮ ከተማ ለሚገኙ 45,000 ዜጎች የምግብ እርዳታናም በተመጣጠነ ምግብ እጥረት ምክንያት ጉዳት ለደረሰባቸው 11,000 ሕፃናት ሕክምና መስጠቱን ጠቅሷል። ተቋሙ አሁንም እርዳታ ለሚያስፈልጋቸው ወገኖች የሚያቀርበውን ድጋፍ እንደሚቀጥል ነው ያስታወቀው። የአውሮፓ ህብረት ተወካዮች የኢትዮጵያ መንግስት የሰሜኑን ጦርነት በሰላም ለመፍታት መዘጋጀቱን አደነቁም። ኢትዮጵያና አውሮፓ ህብረት ዓመታዊ የፖለቲካ ውይይታቸውን ዛሬ በአዲስ አበባ አካሂደዋል። ሁለቱ ወገኖች በሰሜን ኢትዮጵያ ያለውን ግጭትናም የአውሮፓ ህብረትና የኢትዮጵያ ግንኙነትን በተመለከተ የተወሰዱ የሰብአዊና የተጠያቂነት እርምጃዎችን ጨምሮ የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን ከግምት ውስጥ በማስገባት የጋራ ተጠቃሚነትን በሚመለከት ጉዳዮች ላይ መክረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያ መንግስት በሰሜን ያለውን ግጭት ለማስቆምና የሀገሪቱን ዘላቂ ሰላም ለማረጋገጥ እያከናወናቸው ያሉ የተለያዩ እርምጃዎችን ዳሰሳ አቅርበዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰሜኑ ግጭት ወቅት በሁሉም አካላት የተፈጸሙ የሰብአዊ መብት ጥሰቶችና ጾታን መሰረት ያደረጉ ጥቃቶችን ጨምሮ መንግስት የወሰደውን የተጠያቂነት እርምጃ በተመለከተም መናገራቸውን ከውጭ ጉዳይ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። ከዚሁ ጋር በተያያዘ የሚኒስቴር መስሪያ ቤቶች ግብረ ኃይል በማዋቀር የጥሰት ተግባራትን የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብት ኮሚሽን የጋራ ምርመራናም ምክረ ሀሳቦችን ተግባራዊ ለማድረግ በሚደረገው ጥረት እንዲሁም ወንጀለኞችን ወደ ሕግ እንዲቀርቡ እየተሰራ ነው ብሏል። የኢትዮጵያ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ለትግራይ ክልል ያልተቋረጠ ሰብአዊ ድጋፍን ለማረጋገጥና እስካሁን እየተወሰዱ ያሉ እርምጃዎችን በቪዛ አሰጣጥ፣ እርዳታ ሰጪዎች ወደ ትግራይ ይዘውት የሚገቡት መጠን፣ ኬላዎችን በመቀነስና ሰብአዊነት ድጋፎችን መጨመርን በመጥቀስ አብራርተዋል። አቶ ምትኩ በኢትዮጵያ በድርቅና በግጭት ለተጎዱ ወገኖች ለሚደረገው ድጋፍ የሰብአዊ አጋሮች ምስጋናቸውን አቅርበው የአማራና አፋርን ጨምሮ በተለያዩ የሀገሪቱ ክፍሎች የድጋፍ መሰረቱን ማስፋትና ለዘላቂ ልማትና መልሶ ማቋቋም ስራዎች ተገቢውን ትኩረት መስጠት እንደሚገባም አሳስቧል። በምክክር መድረኩ ንግግር ያደረጉት በኢትዮጵያ የአውሮፓ አምባሳደር ክቡር አምባሳደር ሮናልድ ኮቢያ ለሁለቱም ወገኖች አሁን ካጋጠሟቸው ፈታኝ ሁኔታዎች አንጻር ወቅታዊ መሆኑን ገልጸው በኢትዮጵያ ስላለው ግጭትና ድርቅ እንዲሁም በአውሮፓ የሩሲያና የዩክሬን ግጭት አንስተዋል። ውይይቱ ከሰብአዊ መብት ጥሰትና ከተጠያቂነት እርምጃዎች በተጨማሪም በኢትዮጵያ ስላለው የንግድ ሁኔታ፣ ከአውሮፓ ባለሀብቶች አንጻር የሚፈጠሩ ችግሮችን ለመፍታትናም የዳበረ ኢኮኖሚ ለመገንባት ስለሚያስችለው ጉዳይ ተወያይቷል።
የአውሮፓ ህብረት ተወካዮች የኢትዮጵያ መንግስት የወሰደውን የሰላም ግንባታ እርምጃዎችናም በኢትዮጵያና በሱዳን መካከል ያለውን የድንበር ግጭትናም በታላቁ ህዳሴ ግድብ ግንባታ ላይ የተካሄደውን የሶስትዮሽ ድርድር በሰላማዊ መንገድ ለመፍታት የገባውን ቃል አድንቀዋል። አራት ኪሎ ልዩ ወሬዋን አበቃች። ሰላም ለሀገራችን፣ ሰብአዊነት ለህዝባችን።